አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ኅዳር 5 በዚች ቀን ክብር ይግባውና ጌታችን ኢየሱስ ክርስቶስ በእንጨት መስቀል ላይ ተሰቅሎ ሳለ ጎኑን የወጋ የቅዱስ ለንጊኖስ ራሱ የታየችበት ነው። ይህም ቅዱስ በጌታችን ካመነ በኋላ ከቀጵዶቅያ ሀገር ወንጌልን የሚሰብክ ሆነ። ከሃዲያን አይሁድ በላዩ ተነሱበት። በመኳንንትም ዘንድ በሐሰት ወንጅለው በቀጵዶቅያ ሀገር ራሱን አስቆረጡት። ራሱንም ብቻውን ወደ ኢየሩሳሌም ወሰዳት። በኢየሩሳሌም የሚኖሩ አይሁድ ባዩት ጊዜ እጅግ ደስ አላቸው። ከዚህም በኋላ ከኢየሩሳሌም ከተማ ውጭ በአንድ ኮረብታ ላይ ቀበሯት። ከብዙ ቀኖች በኋላ እንዲህ ሆነ። በቅዱስ ለንጊኖስ ስብከት ያመነች አንዲት ሴት በቀጵዶቅያ ሀገር ነበረች። ራሱን ከቆረጡበት ጊዜ ጀምራው በተቆረጠበት ቦታ በመቆም ስለ እርሱ ታለቅስ ነበር። ክብር ይግባውና በእግዚአብሔር ፈቃድ የዚያች ሴት ዓይኖቿ ታወሩ። ከዚህም በኋላ ምናልባት ዓይኖቿ ቢገለጡላት በማሰብ ከከበሩ ቦታዎችና ክብር ይግባውና በጌታችን መቃብር ለመባረክና ለመለመን ተነስታ ልጇን ይዛ ወደ ኢየሩሳሌም ሄደች። ወደ ኢየሩሳሌምም በደረሰች ጊዜ በዚያ ልጇ ሞተ። ሐዘንንም ተጨመረባት። ወደ አገሯ መርቶ የሚያደርሳት አጣች። ስለዚህም የመረረ ለቅሶን አለቀሰች። ከሐዘኗ ብዛት የተነሳ ተኛች። ከዚህም በኋላ ቅዱስ ለንጊኖስ ከሞተው ልጇ ጋር በሕልሟ አየችው። እገሌ ከሚባል ቦታ ሂደሽ ራሴን ውሰጂ አላት። ከእንቅልፏም በነቃች ጊዜ ስለዚያ ቦታ ጠየቀች። ሰዎችም ወደ እርሷ ደረሷት። ያንንም ቦታ በቆፈረችው ጊዜ መዓዛው እጅግ ጣፋጭ የሆነ የሽቱ መዓዛ ወጣ። ራሱ ወዳለችበትም ስትደርስ ታላቅ ብርሃን ተገለጠላትና ዓይኖቿም በዚያ ጊዜ ተገለጡላት። እግዚአብሔርንም አመሰገነችው። ከዚህም በኋላ ከልጇ ሥጋ ጋር የቅዱስ ለንጊኖስ ራስ ወደ ሀገሯ ወሰደቻት። በታላቅ ክብርም በአማረ ቦታ አኖረቻት። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን፣ በረከቱም ከኛ ጋር ትሁን ለዘላለሙ አሜን። በዚህች ቀን የሰማዕት ጢሞቴዎስ መታሰቢያ፣ የሰራዊት አለቃ ቴዎድሮስም ከሀገረ ሰብጥ ወደ ሀገረ አስዩጥ ሥጋው የፈለሰበት ቤተክርስቲያኑም የከበረችበት ነው። ዳግመኛ ወደ ብሔረ ሕያዋን የገባ የአባ ዮሐኒ መታሰቢያው ነው። ለእግዚአብሔር ምስጋና ይሁን፣ እኛንም በቅዱሳን ጸሎት ይማረን፣ በረከታቸውም ከኛ ጋር ትሁን ለዘላለሙ አሜን።